ሰላም ጤና ይስጥልን የተወደዳችሁ የገበያ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ነው። ዛሬ በአይመን ህንፃ ተገኝተናል ሜክሲኮ። ስለዚህ ዛሬ ልናስጎበኛችሁ የወደድነው የኮምፒውተር የ desktop አይነታቸውን ከዋጋቸው ጋር ጥሩ የሆነ ማብራሪያ ስለሚሰጠን አብራችሁን ቆዩ። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉ። ብዙ የምታተርፉበት ከቦታው ትክክለኛ መረጃን የሚያቀብላችሁ ሚዲያ። ክቡራን ተመልካቾቻችን እንግዲህ በ WD ኮምፒውተር ፕሪንተር የኮፒ ማሽን መሸጫ ወይ ደግሞ አስመጪ ድርጅት ነው አሁን የምንገኘው። ከጎን የምታዩት ወንድማችን ደግሞ የሽያጭ ባለሙያው ነው እና ስላሉት እቃዎች እያንዳንዱን ማብራሪያ ከዋጋቸው ጭምር ስለሚያብራራለን አብረን እንቆይ። እሺ ወንድሜ ሰላም ነው?
ሰላም ነው።
እንዴት ነህ?
አለን እግዚአብሔር።
አለን። ድርጅታችሁ ምን ምንድን ነው የሚይዘው?
ድርጅታችን ኮምፒውተርና ተያያዥ እቃዎችን like እንደ photocopy፣ printer ኦች import ና distribute ያደርጋል።
በጣም ጥሩ። እስኪ ምን አይነት ፎቶኮፒ፣ ምን አይነት ፕሪንተር፣ ምን አይነት desktop ነው የምትይዙት?
ከ desktop ኮምፒውተር ብንጀምር slightly used ከዱባይ import የሚደረጉ አሉ። ከ755 ጀምሮ እስከ specification ኣቸው ከፍ ያለ six generation ኦችን እንይዛለን።
በጣም ጥሩ። እነዚህን ኮምፒውተሮች I mean desktop ኦችን ስንከፋፍል ከ generation ኣቸው አንጻር ስትል ምን አይነት ምን ማለት ነው?
Like አሁን 755 ሞዴል ነው ይሄ። Storage ኡ 250 GB hard disk በ2 GB RAM ነው። በ17 inch screen size ነው። Core 2 Duo ነው። Like Core 2 Duo አሁን ካለበት generation ትንሽ Core 2 Duo ነው። Storage ኡም በጣም አሪፍ የሚባል ነው። Price ኡ ግን ከ6500 ብር ጀምሮ ነው። ከዚህ ከፍ ያሉ ደግሞ 760 አለ። በዚሁ ተመሳሳይ specification ነው። 250 GB hard disk በ2 GB RAM በ17 screen ነው። Slightly used ነው። እሱ አሁን 6800 ብር ነው። 780 አለ። 300 GB storage አለው። 2 GB RAM ነው። በ19 inch screen ነው። እሱ ደግሞ እስከ 8500 ብር አለ። ከፍ ያሉም Core i3፣ Core i5 በ790 በ990 ሞዴል አሉ። Core i3 500 GB hard disk በ4 GB RAM በ19 inch wide screen 12500 ብር አለ። Core i5ም በዛው 500 GB hard disk በ4 GB RAM በ3.3 processor speed በ19 ኢንች 14500 ብር አለ። Generation ኣቸው ደግሞ specification ኣቸው ከፍ ላለ ለተፈለገ 790 Core i3 እና Core i5 አለው። 790 እና 990 አለ። Core i3 ው 500 GB hard disk በ4 GB RAM በ3.3 processor speed ነው። በ19 inch wide screen ነው። ዋጋው 12500 ነው። 790 Core i5 ደግሞ 500 GB hard disk በ4 GB RAM በ3.3 processor speed ነው። በ wide screen በ19 ኢንች 14500 ብር ነው።
በጣም ጥሩ። ይሄኛው desktop 755 ነው አይደል?
አዎ።
755ቱ ምን አይነት ባህሪያት አሉት? ከ RAM ኡ፣ ከ processor ኡ፣ ከ hard disk ኡ አንጻር ስንገልጽ።
755 processor ኡ ቀደም እንደነገርኩ dual core ነው። Basic ለሆኑ application ኦች የሚሆን ነው። Especially ብዙ load ለሌላቸው እንደ Office፣ እንደ Peachtree እንደ አይነት application ኦች basic ለሆነ ለ junior ኮምፒውተር ተጠቃሚዎች በጣም compatible የሆነ፣ basic ለሆኑ ሶፍትዌሮች በጣም compatible ነው። በጣም strong ነው። በጣም cooling system ኡ በጣም አሪፍ ነው። Storage እና RAM ኡም በጣም አሪፍ ነው። ፈጣን ነው። Specification ኑም ጥሩ የሚባል ነው። ግን ከዚህም ከፍ እያለ specification ኣቸው ከፍ ያለ more of አሁን በዚህ tower case 780 advice ይደረጋል ብዙ ጊዜ። Storage ኡም 320 GB ነው። Processor ኡም 2.93 ነው። Core 2 Duo ነው። በጣም አሪፍ ነው። እንደ ጀማሪና basic የሆኑ application ኦች በጣም compatible ነው።
በጣም ጥሩ። እሺ ወንድሜ፣ ምንድነው መሰለ፣ ብዙ አሁን ተመልካቾቻችን የ business idea ይዘው የሚጠብቁን ተመልካቾች አሉ እና አንዱ የ business idea ደግሞ ኢንተርኔት ካፌ ነው። ኢንተርኔት ካፌ ሊከፍት የፈለገ ሰው ብዙ ኮምፒውተሮች ያስፈልጉታል። ብዙ ኮምፒውተሮች ሲያስፈልጉት ደግሞ ብዙ ፋይናንስ ስለሚመድብ ምን አይነት ኮምፒውተር መጠቀም እንዳለበት እንዲወስን ምን ማድረግ ይኖርብናል? እያንዳንዱን እየገለጽክልን ዋጋቸውን እየቆረጥክልን ብትሄድ ጥሩ ነው። ከ760 እስኪ ቀጥል።
760 normally ኢንተርኔት ቤት ለሚከፍት ሰው ላልከኝ፣ normally ኢንተርኔት access ለመጠቀም ብዙም ያን ያህል ከፍ ያለ specification አያስፈልገውም። አንድ ኮምፒውተር basic ከሚባሉት መጠቀሚያዎች ነው። Like እንደ Office፣ እንደ አንዳንድ application ኖች basic ኮምፒውተር ስለሆነ ያን ያህል load ያለው ኮምፒውተር አያስፈልግም። 760 ለዚህ በጣም compatible ነው። Speed ኡም በጣም ጥሩ ነው። Plus ደግሞ ከ cost አንጻርም ኢንተርኔት ቤት ሲከፈት በብዛት ስለሚገዛ cost ም minimized ነው። በጣም fair የሆነ price ነው። Plus ደግሞ ለኢንተርኔት በጣም compatible ነው። በጣም አሪፍ።
በጣም ጥሩ። እሺ፣ ስለዚህ ዋጋውንና ወደሚቀጥለው ነገር እንለፍ።
ዋጋው 6500 ነው። 250 GB hard disk በ2 GB RAM በ17 inch screen slightly used ነው።
Slightly used። በአዲስ ቢሆን ምን ያህል ሊሆን ይችላል ይሄ ዋጋ?
አዲስ አሁን ይሄ dual core ስለሆነ እንዳልኩ አዲስ አሁን currently የለውም። Normally አዲሶቹ ያሉት በአብዛኛው 8 እና 9 generation ላይ ነው። ይሄ slightly used ነው ሀገር ውስጥ የሚገባው።
በጣም ጥሩ። እሺ፣ ወደ ቀጣዩ።
ቀጣዩ 760 ነው። Specification ኣቸው ተመሳሳይ ነው። 250 GB hard disk በ2 GB RAM በ17 inch screen ነው። Normally ቀደም እንዳልኩ basic ለሆኑ application ኖች መጠቀሚያ በጣም compatible ነው። Processor speed ኡም በጣም ከፍ ያለ ስለሆነ Core 2 Duo ም ስለሆነ ለማንኛውም application run ለማድረግ በጣም አሪፍ ነው። እንዳልኩ tower ም ስለሆነ cooling system ኡ በጣም አሪፍ ነው። Continuous የረጅም ሰዓት ብትጠቀምበት ያለምንም ችግር run ማድረግ ይችላል።
በጣም ጥሩ። እሺ፣ 780ውስ?
780ው ከ processor አንጻር ከፍ ያለ ነው። 2.93 ነው ቀደም ያልኩ processor። Plus ደግሞ storage ኡ 320 GB ነው ከነዚህ የሚለየው። Screen size ኡም 19 ኢንች ነው። እሱም በጣም አሪፍ ነው። በጣም normally እንደየሰው ፍላጎት ነው። Specification ኑ በጨመረ ቁጥር process የማድረግ አቅሙም storage የመያዝ አቅሙ በዛው ልክ ከፍ ይላል። በዛ ልክ 780 ከ760 እና ከ755 በደንብ የተሻለ እቃ ነው ማለት ነው።
በጣም አሪፍ ነው። ደስ የሚል ማብራሪያ ነው በእውነት እየሰጠን ያለው። እሺ፣ እነዚህን አሁን 780ውንም 760ውንም 755ቱንም በየደረጃቸው አስቀምጠህልናል። ምናልባት ምን አሰብኩ መሰለህ፣ አንድ ከዚህ ከፍ ያለ አይነት ካለ የመጨረሻ የሚባለው በአሁኑ ቴክኖሎጂ የመጨረሻው የሚባለው ስንት ነው?
ከዚህም ከፍ ያለ specification አለ። ከዚህም ከፍ ያለ በ slightly used ኦች 790 እና 990 የሚባሉ ሞዴሎች አሉ። ቀደም ያልኩ Core i3 እና Core i5 ናቸው። 500 GB hard disk በ4 GB RAM ነው። እነዚህ specially ከባባድ ለሚባሉ application ኖች ላይ ለ engineering application ኖች፣ ለ video editing application ኖች፣ ለ photo editing application ኖች በጣም compatible ናቸው። Plus ደግሞ additional graphics card slot መጨመሪያ ስላላቸው graphics card ም ጨምረላቸው ማንኛውንም graphics software ኦች፣ gaming ኦች plus ደግሞ የ engineering software ኦችን በጣም compatible አድርገው run የሚያደርጉ ኮምፒውተሮች ናቸው። በ Core i3 እና በ Core i5 500 GB በ4 GB RAM በ19 ኢንች እና በ20 ኢንች wide screen አለው። Core i3 12500፣ Core i5 14500 ማለት ነው።
በጣም አሪፍ፣ ደስ ይላል።
ሌላም ከፍ ያለ six generation ደግሞ የሚፈልጉ ሰዎች ይኖራሉ። Fourth generation አለ፣ six generation ኖች አሉ። Specification ኣቸው በጣም ከፍተኛ ነው። በ1 terabyte hard disk እና በ500 GB hard disk ነው ያለው እንደየፍላጎታቸው። እነሱ አሁን generation repack ነው በካርቶን ነው የሚመጡት። Plus ደግሞ currently የቅርብ ጊዜ ምርቶች ናቸው። Six generation ናቸው። Price ኣቸውን በዛው ልክ ከፍ ይላል። Core i5 3020 fourth generation 500 GB በ4 GB RAM 25 ሺህ ብር ነው። Core i5 six generation ደግሞ 500 GB በ4 GB RAM 35 ሺህ ብር ነው።
በጣም አሪፍ። እሺ፣ ስለዚህ እናንተ የምትይዙት የመጨረሻው desktop የትኛው ነው?
የመጨረሻው desktop 740 የሚባል ሞዴል አለ። 740 tower case ነው። 500 GB በ4 GB RAM or ደግሞ 1 terabyte hard disk በ8 GB RAM ም አለ። Six generation ነው። Specification ኑ በጣም ከፍ ያለ ነው። እሱ ነው በጣም አሪፍ የሚባለው ኮምፒውተር።
በጣም አሪፍ። ስንት ነው ዋጋው?
ዋጋው 35 ሺህ ብር።
35 ሺህ ብር።
ፕሪንተሮችና copier ኦችም አሉ።
በጣም አሪፍ። ስለዚህ desktop በቃ እነዚህ ናቸው ያሉ።
Desktop አዎ፣ እንደየፍላጎታቸው mini size desktop ኦችም አሉ። በጣም portable ለቦታ ምቹ የሆኑ በጣም slim የሆኑ LCD screen ኖች፣ LED screen ኖች አሉ። እንደየ user ኡ እንደየ client ኡ interest ነው።
በጣም ጥሩ። Desktop ኦች ልዩነት ላይ የሆነ ሰው ሊገዛ መጥቶ እነኚህ slightly slim size የምንላቸው እኚህ ትንንሾቹ እና እኚህ ትልልቆቹ ልዩነታቸው ከ physical appearance የተለየ ምንድን ነው?
Basic ኡ ነገር የሚጠቀምበት application ነው። ለምን purpose ነው ኮምፒውተር ነው የሚገዛው ነው። ቀደም እንዳልኩ basic ለሆነ Application ኖች ከሆነ 755፣ 760፣ 780 በጣም compatible ናቸው። ግን additional የሚጠቀመው application ካለ like እንደ engineering application ኖች፣ gaming ኦች፣ video editing፣ photo editing መጠቀም interest ካለው ደግሞ 790 እና 790 Core i3 እና Core i5 ይመከራል።
Okay.
Portable መሆናቸው like hard disk ኡን upgrade ለማድረግ ምናምን additional ቦታዎች ይኖሩታል። እንደዚህ ሲሆን cooling system ኡ በጣም አሪፍ ይሆናል። እንደምታየው ቦርዱ በቂ space ይኖረዋል። So ይሄ ማለት cooling system ኡ በጣም አሪፍ ይሆናል። ይሄ ደግሞ portable በሆነ ቁጥር ትንሽ የ cooling system disadvantage ሊኖረው ይችላል።
Okay.
ሌላው ነገር ጠቅላላ the same ናቸው። 760፣ 780 ከነዛ ጋር the same ነው specification ናቸው።
በጣም አሪፍ፣ ደስ ይላል። Okay፣ አሁን ቀጥሎ ምንድነው የ desktop case ኦችን አሁን ያሉህን አብራርተናል። እሺ፣ someone የሆነ ተመልካች ቢያዛችሁ ከነዚህ የተለየ ኮምፒውተሮች፣ እኚህን አሁን እዚህ ጋር የምናያቸው Dell desktop ናቸው አይደል? በሌላ brand ቢያዛችሁ ልታመጡ ትችላላችሁ?
ብዙ እኛ ሀገር client ኦች የሚፈልጉት Dell ኮምፒውተር ነው። Specially በ desktop only Dell ነው። ግን ያ ማለት ግን Dell ብቻ ነው import የምናደርገው ማለት አይደለም። Order ሲኖራቸው በፍጥነት import ማድረግ ይቻላል።
በጣም ጥሩ። እሺ፣ ስለዚህ ክቡራን ተመልካቾቻችን እስካሁን የነበረን ቆይታ ስለ desktop ኮምፒውተሮች ይህንን ይመስላል። ሌላ additional የ accessory ጉዳዮችን የምጠይቀውና የ desktop ጥያቄያችንን በዚህ እንቋጫለን ማለት ነው። እሺ፣ ሌላ አሁን desktop ኦችን ስንወስድ ለማሰልጠኛ someone የሆነ የማሰልጠኛ ተቋም መክፈት ብፈልግ ያለ desktop አይታሰብም።
አይታሰብም።
Internet cafe ዋነኛው ነው እና አንድ organization ተከፍቶ፣ የሆነ ድርጅት ተከፍቶ ኮምፒውተሮቹን መቀየር ቢፈልግ ከእናንተ ወስዶ ወይ ደግሞ ቢበላሽበት የምትሰጡት guarantee፣ እናንተን ድርጅት የሚገዛችሁ የሚቀበላችሁ ሰው በምን ያህል ደረጃ ሊተማመናችሁ ይገባል?
ሁሉም እቃዎች እኛ import እንደማድረጋችን መጠን ለሁሉም እቃዎች ሙሉ ዋስትና አላቸው። Hardware damage ወይ ወድቆ መሰበር ወይ ከአጠቃቀም ችግር damage ካልሆነ በስተቀር በኮምፒውተሩ default የሚመጣ ችግሮች ጠቅላላ ሙሉ ዋስትና አላቸው እቃዎቹ።
Okay.
Plus ደግሞ የ accessory ም ችግር የለብንም። Normally እቃ በብዛት ስለሆነ የምናስመጣው የ accessory ም ምንም ችግር የለብንም። Replace እናደርጋለን። Upgrade ም ማድረግ ከተፈለገ anytime ሰዎች ዛሬ 755 ገዝተው ነገ ላይ 2 GB RAM ነው፣ ነገ ላይ 4 GB RAM ሊፈልጉ ይችላሉ። የሚጠቀሙበት application በዛው ልክ ሲያድግ upgrade ማድረግ እንዲህ አይነት advice ኦችን መስጠት ያለምንም ተጨማሪ ክፍያ እናደርጋለን።
በጣም ጥሩ፣ ደስ ይላል። ክቡራን ተመልካቾቻችን እንግዲህ ይኸው ይህን የሚመስል ጥሩና አስተማሪ የሆነ ማብራሪያ ሰጥቶናል ወንድማችን። የነበረን የ desktop ማብራሪያ ይህንን ይመስላል። ቀጣይ ሌላ የማቀርብላችሁ ነገራት ይኖራሉ። አብረን እንቆይ። እሺ፣ ምን አይነት ፕሪንተሮች ትይዛላችሁ?
ፕሪንተር አሁን black printer እና color printer ኦችን እንይዛለን።
Okay.
Color printer like Epson printer አለ፣ 3110 እና 3150 የሚባሉ ሞዴሎች አሁን market ላይ available ናቸው።
እሺ።
በጣም ጠንካራ ናቸው። Printer quality ያቸውን በጣም high ነው። Plus ደግሞ ከ strength አንጻር ብታየው ለማተሚያ ቤቶች በጣም ቀን ሙሉ continuously print ለሚያደርጉ ቤቶች በጣም compatible ናቸው። ብዙ ቦታ አይታችሁ ሊሆን ይችላል። ማተሚያ ቤቶች ይጠቀሙበታል። እነሱም ፕሪንተሮች እናስመጣለን። Black printer ደግሞ HP ዎች አሉ። 102 የሚባል አለ፣ 404 DN የሚባል አለ። ብዙ አይነት ሞዴል የ black ም color ም printer ኦች እናስመጣለን። Specially ደግሞ Epson printer በብዛትና በጥራት እናስመጣለን።
በጣም ጥሩ። Epson ስንል እያንዳንዱ printer ከ printer ይለያያል እና Epson አንድ አይነት ነው?
Epson 3110 እና 3150 የሚባሉ እቃዎች ናቸው አሁን market ላይ available ያሉት። 3110ሩ scan copy print ያደርጋል። High resolution color print ያደርጋል። ግን WiFi connected አይሆንም፣ wireless connect አይሆንም። 3150ው ደግሞ ሁሉ ነገሩ typical ሆኖ ግን wireless connected ነው።
Okay.
Normally wireless connect ያደርጋል። ያ ብቻ ነው ልዩነታቸው።
አዎ፣ በጣም አሪፍ። ስለዚህ አዲስ የተጨመረበት ቴክኖሎጂ ነው ልዩነቱን የፈጠረው። ከዋጋ አንጻር ብናወራስ?
ከዋጋ አንጻር አሁን Epson printer አሁን currently 3150ው 22 ሺህ ብር ነው። 3110ሩ ደግሞ 20 ሺህ ብር ነው።
Okay፣ አዲሱ ነው ወይስ used ነው?
አዲሱ 00 packed ነው የሚመጣው printer፣ used አንይዝም printer።
Okay፣ በጣም ጥሩ።
እሺ፣ ስለዚህ ሌላ የምትነግረን የፕሪንተር አይነት ይኖራል ከሁለቱ ከ Epson color እና black and white ውጭ?
Normally አሁን currently ያለውን ነው የነገርኩ። በየጊዜው ብዙ አይነት ፕሪንተር ይመጣል።
እሺ፣
So በፈለጉት ሞዴል እኛ ጋር ይኖራል። Normally contact ካረጉ currently ባይኖርም normally import ማድረግም ይቻላል። ግን በብዛት ይኖራል። የተለያየ ፕሪንተር ሞዴሎች ይኖራሉ።
በጣም ጥሩ፣ ደስ ይላል። እሺ፣ ስለዚህ ተመልካቾቻችን እንግዲህ ስለ ፕሪንተር ይህንን አውርተናል። ሌላ ልታስተዋውቀን የምትፈልገው ልትገልጽልን የምትችለው ነገር ይኖራል በድርጅታችሁ?
Normally ሁሉንም ነገር ገልጬልሃለሁ። ሌላ ነገር የለም።
በጣም
Normally ለምንሸጣቸው እቃዎች ጠቅላላ ዋስትና አላቸው።
okay፣
Full accessory ነው እና ultra ተጨማሪም ነገር order ማድረግ ከፈለጉ anytime order መቀበል ready ነን ለማለት ነው።
በጣም ጥሩ። ክቡራን ተመልካቾቻችን እንግዲህ በ WD የኮምፒውተር የ copy machine የፕሪንተር አስመጪ ድርጅት ላይ ያገኘናቸው information ኖች ወይ ደግሞ መረጃዎች በጣም ጠቃሚና አዋጭ ናቸው። ለበለጠ መረጃ ከነሱ ጋር በምናስቀምጠው የአድራሻ ወይ ደግሞ በምናስቀምጠው ስልክ ቁጥር communicate አድርጋችሁ መረጃዎችን መለዋወጥ፣ ዋጋ መጠየቅ እናም ደግሞ ከነሱ ጋር ደንበኝነት መመስረት ትችላላችሁ። በስተመጨረሻም እሱን address ኡን በድምፅ እንዲነግረን እንጋብዘዋለን። ስለዚህ እስኪ address ኣችሁን በድምፅ ንገረን።
አድራሻችን ሜክሲኮ ከንፋስ ስልክ ቀለም ፋብሪካ ፊት ለፊት አይመን ህንፃ ground floor ላይ ቢሮ ቁጥር 2 ነው። Branch ም አለን። ሀብተ ጊዮርጊስ ድልድይ ሴካ የገበያ ማዕከል ground floor ላይ እንገኛለን። WD ኮምፒውተር ስልክ ቁጥራችን 0910 2090 30 ታገኙናላችሁ። በተጨማሪ 0912 35 37 85 ብትደውሉ ሙሉ information ታገኛላችሁ።
ክቡራን ተመልካቾቻችን እንግዲህ የነበረን ቆይታ በ WD የኮምፒውተር የፕሪንተር አስመጪ ድርጅት ይህን ይመስል ነበር። በጣም አዋጭና ፍሬያማ የነበረ ቆይታ ነው። በጣም ድርጅቱንም እናመሰግናለን። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን። የምታተርፉበት ወዳችሁና ፈቅዳችሁ የምትመለከቱት ሚዲያ ነው። እናመሰግናለን።